ሕግ 1፣ ከአለቃህ በልጠህ አትታይ። ግንዛቤ፦ ሁልጊዜ የበላይ አለቆችህ የበላይ የመሆን ስሜት እንዲሰማቸው አድርግ። ደስ ልታሰኛቸውና ልታስደምማቸው በምትፈልግበት ጊዜም ተሰጥኦህንና ችሎታህን ለማሳየት ብዙ ርቀት አትሂድ። ያን በማድረግ ፍርሃትንና አለመተማመንን በእነሱ ውስጥ ልታነሳሳ ትችላለህ። አለቆችህ ከሆኑት በላይ ብሩህ መስለው እንዲታዩ አድርግ። ያኔ የምትፈልገውን የስልጣን ከፍታ ላይ መድረስ ትችላለህ። የስልጣን ቁልፍ። ሁሉም ሰው ስጋቶች አሉበት። በዓለም ላይ ራስህን ስታሳይና ተሰጥኦህን ስትገልጽ በተፈጥሮ ሁሉንም አይነት ቂሞችን፣ ቅናቶችና ሌሎች የስጋት መገለጫዎችን ታነሳሳለህ። ይህ የሚጠበቅ ነው። አንተም ሕይወትህን ስለ ሌሎች ሰዎች ጥቃቅን ስሜቶች በመጨነቅ ማሳለፍ አትችልም። ከአንተ በላይ ካሉት ጋር ግን የተለየ አካሄድ መጠቀም ይኖርብሃል። ምክንያቱም ስልጣንን በተመለከተ ከአለቃህ ልቀህ መታየት ከስህተት ሁሉ የከፋ ስህተት ሊሆን ይችላል። በሕይወታቸው ውስጥ ከፍ ያለ ቦታ ያላቸው ሰዎች ልክ እንደ ነገሥታትና ንግሥቶች በስልጣናቸው ደህንነት እንዲሰማቸውና በዙሪያቸው ካሉት በእውቀት፣ በጥበብና በውበት የበላይ እንዲሆኑ ይፈልጋሉ። ችሎታዎችህንና ተሰጥኦዎችህን በማሳየትና በመኩራራት ያለቃህን ፍቅር አሸንፋለሁ ብሎ ማመን የተለመደ ነገር ግን የተሳሳተ ግንዛቤ ነው። አድናቆት የሚሰጥህ ሊያስመስል ይችላል። ነገር ግን ባገኘው የመጀመሪያ አጋጣሚ ካንተ ያነሰ እውቀት፣ ካንተ ያነሰ ማራኪነት፣ ካንተ ያነሰ አስጊነት ባለው ሰው ይተካሃል። እውነቱን ከማመንና አንተ ምርጥ እንደሆንክ ከመመስከር ይልቅ ራሱን በአንተ ለማራቅ አንተን ማስወገድ ሰበብ ያገኛል። ይህ ሕግ አንተ ልትገነዘባቸው የሚገቡ ሁለት ሕጎችን ያካትታል። ሕግ 1፣ ራስህን በመሆንህ ብቻ ሳታስበው ከአለቃህ ልቀህ ልትታይ ትችላለህ። በተፈጥሮ ባለህ ማራኪነትና ግርማ ልቀህ ስትታይ ስጋት ውስጥ የሚገቡ አለቆች አሉ። ማራኪና የበላይ መሆንህን በተመለከተ ምንም ማድረግ ወይም መለወጥ የማትችል ከሆነ በራሳቸው ከማይተማመኑ ከእንደዚህ አይነት ከንቱ ሰዎች መራቅ መማር ወይንም ከእንደዚህ አይነት ሰዎች ጋር ስትሆን መልካም ባህሪያትህን የምትቀይርበትን መንገድ መፈለግ አለብህ። ሁለተኛ፣ አለቃህ ስለሚወድህ የፈለግከውን ማድረግ እንደምትችል አድርገህ አታስብ። የተሰጣቸውን ደረጃ እንደሚገባቸው በመቁጠር ልቀው ለመታየት በመድፈር ከተወዳጅነታቸው ደረጃ ስለወረዱ የቀድሞ ተወዳጆች ትልቅ መጽሐፍ ሊጻፍ ይቻላል። ከአለቃህ ልቀህ ለመታየት የመሞከርን አደጋ በማወቅ ይህንን ሕግ ለራስህ ጥቅም እንዲሆን አድርገህ መለወጥ ትችላለህ። በመጀመሪያ አለቃህን ማሞገስና እንዲኩራራ ማድረግ አለብህ። ግልጽ ሙገሳ ውጤታማ ሊሆን ይችላል፣ ነገር ግን ወሰን አለው። በጣም ቀጥተኛና ግልጽ ሲሆን በሌሎች ሹማምንቶች ዓይን መጥፎ ሆኖ ሊታይ ይችላል። በማስተዋል የሚደረግ ሙገሳ የበለጠ ኃይለኛ ነው። ለምሳሌ ካለቃህ የበለጠ ብልህ ከሆንክ ከአንተ የበለጠ አስተዋይ እንዲመስል አድርግ። ቂል ምሰል። የእሱን ችሎታ የምትፈልግ አስመስል። ለዘለቄታው የማይጎዱህ ነገር ግን የእሱን እርዳታ ለመጠየቅ ዕድል የሚሰጡ ስህተቶች ስራ። አለቆች እንደዚህ ያሉ ጥያቄዎችን ይወዳሉ። ለአለቃህ ፍጹም ስትሆን እና የእርሱን እርዳታ የማትፈልግ ሲመስለው በአንተ ላይ ቂም ሊይዝብህና በመጥፎ መንገድ ሊያይህ ይችላል። የምታቀርበው ሐሳብ ከአለቃህ የበለጠ የፈጠራ ሐሳብ ከሆነ በተቻለ መጠን ሐሳብ ከእሱ እንደመጣ አስመስል። ያንተ ሥራ የእሱን ምክር ማስተጋባት ብቻ እንደሆነ ግልጽ አድርግለት። በተፈጥሮ ከአለቃህ የበለጠ ተግባቢና ለጋስ ከሆንክ የእርሱን ብርሃን ከሌሎች የሚከልል ደመና እንዳትሆን ተጠንቀቅ። እሱ ሁሉም ሰው የሚዞርበት ኃይልንና ብሩህነትን የሚያበራ የትኩረት ማዕከል የሆነ ፀሐይ ሆኖ መታየት አለበት። የእርሱን ብርሃን ካልጋረድክ አቅምህን ለማሳየትና በእርሱ ለመወደድ በር ትከፍታለህ። በአንተ ሞገስና ልግስና እሱን ለመማረክ የሚደረግ ማንኛውም ሙከራ መጥፎ ሊሆን ይችላል። በእነዚህ ሁሉ ጉዳዮች ላይ ውሎ አድሮ ወደ ስልጣን ልታመራ የሚያስችልህ እስከሆነ ድረስ ጥንካሬህን መደበቅ ድክመት አይደለም። ሌሎች ካንተ እንዲበልጡ በመፍቀድ የእነሱ ስጋት ሰለባ ከመሆን ይልቅ እነሱን ሳያውቁ መቆጣጠር ትችላለህ። ይህ ሁሉ ካለህበት እኔ የበላይ ነኝ ከሚል ስሜት ደረጃ በላይ ለመውጣት በወሰንክበት ቀን የሚመጣ ነው። አለቃህ በሌሎች ዓይን የበለጠ እንዲያበራ ማድረግ ከቻልክ ከፈጣሪ የተላከ መስለህ መታየት ብቻ ሳይሆን በቅጽበት ከፍ ከፍ ትላለህ። ምስል፦ በሰማይ ላይ ያሉ ኮከቦች በአንድ ጊዜ ሊኖሩ የሚችለው አንድ ፀሐይ ብቻ ነው። የፀሐይ ብርሃንን በፍጹም አትደብቅ ወይም የፀሐይን ብሩህነት አትፎካከር። ከዚህ ይልቅ ቀስ በቀስ በሰማይ ውስጥ በመጥፋት የዋናውን ኮከብ አብሪነት ለመጨመር መንገዶች ፈልግ። የፀሐይን ብርሃን የሚያጎላ እንጂ የሚገዳደር ኮከብ አትሁን። ስልጣን። ከአለቃህ ልቀህ ለመታየት ከሞከርክ ችግሩ የከፋ ነው የሚሆነው። ከአለቃህ ልቀህ ለመታየት ከመሞከር ተቆጠብ። ሁሉም የበላይነት የተጠላ ነው። ነገር ግን አንድ አገልጋይ በልዑሉ ላይ የሚኖረው የበላይነት ሞኝነት ብቻ ሳይሆን አጥፊም ጭምር ነው። ይህ የሰማይ ከዋክብት የሚያስተምሩን ትምህርት ነው። ከዋክብት ከፀሐይ ጋር የተዛመዱ ሊሆን ይችላሉ። ልክ እንደ ፀሐይዋ ብሩህ ሊሆኑም ይችላሉ። ነገር ግን በጭራሽ እሷ ባለችበት አይታዩም። ባልታዛር ግራሲያን 1601 እስከ 1658። ሕጉ ሲቀለበስ የአለቃህን ጥንካሬ ለካ። አለቃህ እየወደቀ ያለ ኮከብ ከሆነ ከእርሱ ልቀህ ለመታየት የሚያስፈራህ ነገር አይኖርም። ደካማ ከሆነ ደግሞ ወሳኝ በሆኑ ጊዜያት የበለጠ በመስራት፣ የበለጠ ማራኪ በመሆን፣ የበለጠ ልቆ በመገኘት ውድቀቱን በጥበብ ማፋጠን ያስፈልጋል። ነገር ግን አለቃህ ስልጣኑ ላይ ጽኑ ከሆነ የበለጠ ችሎታ እንዳለህ ብታውቅም ትክክለኛውን ጊዜ በመጠበቅና መታገስ ይኖርብሃል። ምክንያቱም ስልጣን ውሎ አድሮ እየደበዘዘና እየተዳከመ መሄዱ ተፈጥሯዊ በመሆኑ አለቃህ አንድ ቀን መውደቁ የማይቀር ነው። ታዲያ አንተ ጨዋታውን በትክክል ከተጫወትክ በሕይወት መኖር ብቻ ሳይሆን አንድ ቀን ልቀህ ተሽለህ መታየትህ አይቀርም። ከ48ቱ የስልጣን ሕግጋት ሕግ 1 ላይ የተቀመጠውን ከአለቃህ በልጠህ አትታይ የሚለውን ሕግ ነበር ያቀረብኩላችሁ። በቀጣይም እንግዲህ በጊዜ በጊዜ እየከፋፈልናቸው ሕግ 2፣ ሕግ 3 እያልን እስከ ሕግ 48 ድረስ ማቀርብላችሁ ይሆናል። እኔ ጠበቃ አበባው አበበ ነኝ። ይህ የሮበርት ግሪን 48ቱ የስልጣን ሕግጋት መጽሐፍ ላይ የወሰድኩት ሕግ 1 ነው። አመሰግናለሁኝ።
Subscribe እያረጋችሁ፣ like እያረጋችሁ፣ comment ላይ ከ48ቱ ህግጋት ቀድሞ የትኛው ህግ ይሰራልን የምትሉትን ወደ እናንተ አደርሳለሁ። ይህ የሮበርት ግሪን መጽሐፍ በዓለም ላይ ያሉ ሀያላን ነገስታት፣ መሪዎች የተጠቀሙበት የስልጣን ህግጋት